ለዛሬው ቀን በሰላም አደረሰን። ዛሬ ሰባተኛ ዓመት መርሃ ግብራችን ነው። ስለዚህ 700 ሚሊዮን ችግኝ ለመትከል ኢትዮጵያውያን የሚረባረቡበት በጣም ታሪካዊ ቀን ነው። እስካሁን እንግዲህ በአረንጓዴ አሻራ መርሃ ግብር ባለፈው ሳምንት በነበረን መረጃ እስከ 46 ሚሊዮን ደርሰናል። በዚህ ዓመት የተከልነውን ጨምረን የሚቀጥለው ዓመት 50 ሚሊዮን ችግኞችን ለመትከል ነው። በዚህ ዓመት 7.5 ቢሊዮን ችግኝ እንተክላለን። የሚቀጥለው ዓመትም በተመሳሳይ። ስለዚህ 50 ቢሊዮን ማለፋችን አይቀርም። አረንጓዴ አሻራ እንግዲህ በተጀመረ ጊዜ አንዳንድ የነበሩ ችግሮችን ማስተካከል ችለናል። ምክንያቱም አንደኛ ከተጠቃሚነት ጋር የማያያዝ፣ በተለይ ከቡና ኤክስፖርት ከምናደርገው፣ አሁን ቡና በዚህ ዓመት 2.6 ቢሊዮን አካባቢ ዶላር ነው ኤክስፖርት ያደረግ። የመጀመሪያ ዓመታት አካባቢ የተከልናቸው ቡናዎች አሁን ፍሬ መስጠት ጀምረዋል። ከአትክልትና ፍራፍሬ ጋር እንደዚህ ለመጠቀም የሚያስችሉ ትላልቅ ዛፎች የአፕል፣ የማንጎ፣ የአቮካዶ፣ ቡና እና ሌሎችንም አብረን መትከል ተጀምሯል። ስለዚህ ከተጠቃሚነት ጋር የማያያዝን ነገር በስፋት የሰራንበት ነው። እንግዲህ ይህ የአረንጓዴ አሻራ በዚህ ዓመት በመትከል ማንሰራራት በሚል መርሃ ግብር እየተከወነ ነው። በየዓመቱ የራሱ መርሃ ግብር ነበረው፣ የራሱ መሪ ቃልም ነበረው። እንግዲህ በዚህ ዓመት በመትከል ማንሰራራት ነው። የኢትዮጵያ የማንሰራራት ዘመን መነሻ ዓመት ነው ብለን ነው በዚህ ዓመት እየሰራን ያለ ነው። እንደሚታወቀው የኢኮኖሚ እድገታችን በጣም ጥሩ ነበር፣ ስኬታማ ነበር። በዚህ ዓመት ብዙ ሀገራት እድገታቸውን ማስቀጠል ተስኗቸው እየተንገዳገዱ ባሉበት ሰዓት ኢትዮጵያ ግን በጣም ትልቅ እድገት ያስመዘገበች ሀገር ናት። በ IMF ሪፖርትም የሚቀጥለው ዓመትም ይህ እድገት በከፍተኛ ሁኔታ ይቀጥላል የሚል መላምት ወይም ደግሞ ነው ያለው። እኛ ግን እንቀጥላለን የሚል ሙሉ እምነት ነው ያለን እና በዛሬው ቀን እንግዲህ በሶማሌ ክልል በምስራቋ የወርቅ ምድር የምትባለው ሶማሌ ክልል ጅጅጋ ከተማ አካባቢ ነው እየተከልን ያለ ነው። የሶማሌ ክልል ዝናብ በጣም ዘግይቶ ነው አብዛኛው ዞኖች ላይ የሚደርስ። ዛሬ አምስት አካባቢ ዞኖች ሶስት ሙሉ በሙሉ፣ ሶስቱ ደግሞ ሁለቱ ደግሞ በከፊል ዝናብ ያገኙ አካባቢዎች ናቸው። በእነዚህ አካባቢዎች 2.5 ሚሊዮን ችግኞች ለመትከል ነው በዛሬው ዕለት። እንግዲህ ዛሬ እዚህ ጀምረናል። ከሰዓትም ሙሉ ቀን የሚተከል ስለሆነ ከተማም ሄደን ኮሪደሩ ላይ ምኑም ላይ የምንተክል ይመስለኛል ከሰዓት።
ለውጡን እስቲ አንሱልኝ። ለምሳሌ ከቅርብ ዓመት ወዲህ በዚህ በሶማሌ ክልል ላይ ያለው ምርታማነት እየጨመረ መጥቷልና ምን አይነት አበርክቶ አለው?
አዎ፣ እንግዲህ ሶማሌ ክልል ከቅርብ ጊዜ ወዲህ በተለይ ከለውጡ በኋላ በግብርና ዘርፍ በጣም ትላልቅ ስራ እየሰራ ያለ ክልል ነው። አንዱን ብንወስደው የሩዝ ልማት በጣም በከፍተኛ ሁኔታ እየተመረተበት ያለ ክልል ነው። አትክልትና ፍራፍሬ በተመሳሳይ፣ እንዲሁም በቆሎ፣ ማሽላ፣ ስንዴ የመሳሰሉ ሰብሎች ላይ በጣም በስፋት ማምረት የጀመረ ክልል ነው። ከዚህ በፊት ግብርና ብዙም አይታወቅም ነበር። ከዚያም ባለፈ ደግሞ በማዕድን ልማት ያው እንደሚታወቀው ጋዝን ጨምሮ ሌሎች የማዕድን ልማቶች ላይ ትልቅ ተስፋ የተጣለበት ክልል ነው። ኮሪደርም የከተማ ልማትን ትናንት ማታ ምሽት እየጎበኘን ነበር። ያለው ለውጥ በጣም ከፍተኛ ነው። ህዝቡ መነቃቃት ጀምሯል። የግል ባለሀብቱ መጥቶ ሆቴሎችን እና ሌሎች ሆስፒታሎችን መገንባት ጀምሯል። ጅጅጋ ከተማ በጣም በከፍተኛ ሁኔታ እያደገች ያለች ከተማ ናት እና ክልሉ በተለይ በለውጡ ተጠቃሚ ከሆኑ ክልሎች ውስጥ አንዱ ነው። ትልቅ ሀብት ያለው ክልል ነው። አፈሩ እንደምናየው በጣም ለም ነው። የሚያስፈልገው ውሃ ነው። ውሃ ደግሞ የከርሰ ምድር ውሃ በጣም ጸጋ ያለው ነው። እነ ዋቢ ሸበሌን የመሳሰሉ ትላልቅ ወንዞች ያሉበት ክልል ነው። ወደፊት እንግዲህ ብዙ ፕሮጀክቶች የሚታሰቡበት ክልል ነው እና አንዱ እዚህ መጥተን የዛሬውን ቀን ማክበር የፈለግነውም ክልሉ ለክልሉ ብቻ ሳይሆን ለሀገርም ትልቅ ተስፋ ያለው ክልል በመሆኑ ጭምር ነው።
የተያዘው እቅድ እንዲሳካ ዛሬ ሁሉም ሳይሳካ ወደ ቤቱ እንዳይገባ የመጨረሻ
አዎ፣ እንግዲህ ዛሬ በእርግጠኝነት እናሳካለን፣ ምንም ጥያቄ የለውም። በጠዋት 12 ሰዓት ጀምሮ ነው የተጀመረው በክቡር ጠቅላይ ሚኒስትራችን። ሁሉም ቦታ ላይ እስካሁን በነበረው ባለኝ መረጃ ሁሉም ቦታ ላይ በጣም ትልቅ መነሳሳት ነው ያለ። ትልቅ ዝግጅትም ሲደረግ ነው የቆየው። ችግኞች ተዘጋጅተዋል። ህብረተሰቡም የኢትዮጵያ ሕዝብ በጣም ታታሪ፣ መንግስትን የሚያዳምጥ፣ መንግስትን የሚሰማ፣ የሚጠቅመውን ነገር ደግሞ የሚሰራ ህዝብ ነውና ይህን ታታሪነታችንን ደግሞ ዛሬ እናስመሰክራለን ብዬ አስባለሁ። እና ጥሪ የማቀርበው ዛሬ 700 ሚሊዮን ችግኝ ሳንተክል ያው መተኛት የለም፣ እንቅልፍም አይወስደንም ለማለት ነው። አመሰግናለሁ። Thank you.